ቼልሲ ጠንካራ የሚባል የዝውውር ጊዜን እያሳለፈ ነው የሚገኘው። በዝምታ ከቆየ በኋላ ራሂም ስተርሊንግን እንዳስፈረመ እናውቃለን። ከዛ ባሻገር ደግሞ ናታን አኬንም እንደዚሁ ከማንቸስተር ሲቲ ለመውሰድ ጥረት እያደረገ እንዳለ ይታወቃል። አሁን ደግሞ ካሊዱ ኩሊባሊን ከናፖሊ ለማስፈረም ከስምምነት ላይ መድረሱ ትላንትና ምሽት ተሰምቷል። ይህ የሚሆንለት ከሆነ ደግሞ በቀጣዩ የውድድር ዘመን የአሰልጣኝ ቶማስ ቱኸል ቡድን እንዴት ያለ ጠንካራ የመከላከል ክፍል ሊኖረው እንደሚችል መገመት ቀላል ነው። ይህ ተጫዋች ካለው ጥራት አንጻር እና ናታን አኬንም ደግሞ የሚያገኝ ከሆነ ይበልጥ ጥልቀቱንም እየጨመረ ነው የሚሄደው ብሎ ማንሳት ይቻላል። ሌሎችም ጉዳዮች እናነሳለን። ከትናንትና አንድ የተደረገ ጨዋታ ነበራል በቅድመ ውድድር ዘመን ዝግጅት። እርግጥ የዚህ የ pre-season friendly ወይም ደግሞ የቅድመ ውድድር ዘመን ዝግጅት የአቋም መፈተሻ ጨዋታዎች ብዙ ናቸው። ግን ትናንትና በትኩረት ዓለም የጠበቀው ጨዋታ የመርሲሳይድ ደርቢ ታይላንድ ላይ ነበር የተደረገው። በእንግሊዝ አይደለም፣ ሰሜን ምዕራብ እንግሊዝ አይደለም፣ ታይላንድ ላይ ነበር፣ ደቡብ ምስራቅ እስያ ላይ ነበር የተደረገው። ማንቸስተር ዩናይትድ ሊቨርፑልን 4-0 አሸንፎታል። ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነታቸው ምንም እንኳን የዝግጅት ቢሆንም የመጀመሪያ ጨዋታቸውን ከሊቨርፑል ጋር አድርገው 4-0 ሲያሸንፍ ቡድናቸው እጅግ በጣም የተለየ የሚባል አቋምን ያሳየው። በዚሁ የሚቀጥል ከሆነ፣ እያሰቧቸውን አይነት ዝውውሮች የሚፈጸሙ ከሆነ ማንቸስተር ዩናይትድና ኤሪክ ቴንሃግ ጥሩ የሚባል ጊዜ ሊያሳልፉ የሚችሉበትን ፍንጭ ሰጥተዋል። የርገን ክሎፕ እና ሊቨርፑል ደግሞ ቆም ብለው ራሳቸውን የሚፈትሹበትና ዝግጅታቸውን ይበልጥ የሚያጠናክሩበት አይነት ምሽትን ያሳለፉት ትላንት ነው ብሎ ማንሳት ይቻላል። እነዚህን ጉዳዮች እናነሳለን። ሌሎችም አጫጭር ጉዳዮችን እያነሳን ነው እንግዲህ ቆይታ የምናደርገው እኛ። እነዚህ መረጃዎች ታዲያ ወደ አድማጮቻችን ስናደርስ የሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱ መልሰን የምናደርስ ነው የሚሆነው። ከዛ ባሻገር ደግሞ ሞሊቶ የዚህ የዓለም አትሌቲክስ ሻምፒዮና እየተቃረበ ነው የሚገኘው። ዓርብ ዕለት ነው አይደል የሚጀምረው? ከዚህ ውድድር ጋር፣ ከዚህ ከዓለም አትሌቲክስ ሻምፒዮና ጋር በተያያዘ አድማጮቻችን ያላቸውን ትውስታ ቢያጋሩን፣ በተለይ ከዚህ ከኢትዮጵያን አትሌቶች ስኬት ጋር በተያያዘ ያላቸውን ትውስታ ቢያጋሩን እንደዚሁ እያደረሰን ቆይታ እናደርጋለን። እኛም በሚኖሩን የስፖርት መረጃ ሰዓቶቻችን ላይ የተመረጡ ትውስታዎችን እንደዚሁ ለአድማጮቻችን የምናደርስ ነው የሚሆነው። በመግቢያችን ላይ እንዳስተዋወቅነው የዚህ የዓለም አትሌቲክስ ሻምፒዮና አንድ ትውስታ እናነሳለን ብለን ነበር። እስቲ ካንተ ልጀምር። በዚህ በዓለም አትሌቲክስ ሻምፒዮና ላይ መቼስ በርከት ያሉ ውድድሮችን እየተመለከትክ ይመስለኛል። ኢትዮጵያውያን አትሌቶች አስደናቂ የሚባል፣ ለምሳሌ የነ ኃይሌን፣ የነ ቀነኒሳን፣ የነ ስለሺን ተከታትለው የገቡበትን ውድድር ማንሳት እንችላለን። የነ ጥሩነሽ ዲባባ፣ የነ መሰረት ደፋር አስደናቂ የሚባል የስኬት moment ኦችንም የስኬት ጊዜያትንም እንደዚሁ ማንሳት እንችላለንና ምናልባት አንተ ልታስታውስ የምትችለው ካለ ብዬ በአንተ ልጀምር ብዬ ነው።
የኔ ዘመን አረንጓዴ ጎርፎች የሚባሉት እነሱ ናቸው። እንግዲህ ከዚህ ቀደም የነበረው እናስታውሳለን፣ አረንጓዴ ጎርፎች የሚባለውን በታሪክ። ነገር ግን ያው ከታሪክ ባሻገር በተግባርም በሩጫው ዓለም የተመለከትኩት ቀደም ብለህ አንተ ስታነሳ የነበረው የነ ቀነኒሳ ተከታትለው የሚገቡበትንና ይሄ አንድ ላይ ምንድን ነው የሚባለው ዜማ አለ አይደለ? ለቀነኒሳ የተዘፈነው ዘፈን ተደጋግሞ የሚሰማበትን ትውስታ ነው። እንግዲህ ከልጅነት ጀምሮ ይመጣብኝ ይሄ ነው። አንተ ጋር በተለይ በጣም ከስፖርቱ ጋር በጣም ቅርብ ስላለ ከዓለም አትሌቲክስ ሻምፒዮና ጋር ተያይዞ ብዙ ትዝታዎች እንዳሉ አውቃለሁ።
አዎ፣ በተለይ የ2003ቱ የፓሪሱ የዓለም አትሌቲክስ ሻምፒዮና ምናልባት በኢትዮጵያ አትሌቲክስ ታሪክም እጅግ በጣም ስኬታማው ብሎ ሊነሳ የሚችል የአትሌቲክስ ሻምፒዮና፣ በእርግጥ የዚህ የኤድመንተኑ የዓለም አትሌቲክስ ሻምፒዮና ስምንተኛው የዓለም አትሌቲክስ ሻምፒዮና እሱም በዚህ በሜዳሊያዎች ቁጥር ከሆነ የሚታየው ትልቁ ተብሎ ሊነሳ የሚችል ነው። ግን ምናልባት ቀጣዩን ደግሞ ትውልድ ይሄ የነ ኃይሌን የነ ደራርቱን ደግሞ ተተኪዎች ደግሞ የተመለከትንበት ነው የዚህ የፓሪሱ የዓለም አትሌቲክስ ሻምፒዮና። ቀነኒሳና ጥሩነሽ ዲባባ በዚህኛው ውድድር ላይ ነበር ብቅ ብለው ለዓለም እንደዚሁም ደግሞ ለእኛ ለኢትዮጵያውያንም የተዋወቁት ከወጣቶች ውድድር ባሻገር ማለት ነውና በተለይ ደግሞ የጥሩነሽ ዲባባ የ5000 ሜትር ውጤት ብዙዎችን የሚያስገርም ነው ብሎ ማንሳት ይቻላል። ምክንያቱም ለፍጻሜ ከቀረቡት አትሌቶች መካከል አብዛኞቹ በዛ ሰዓት የምርጥ ብቃታቸው ላይ ይገኙ የነበሩ እነ ጋብርኤላ ዛቦን፣ ከዛ ባሻገር ደግሞ እነ ኤዲት ማሳይ፣ ከዛ ባሻገር እነ ማርታ ዶሚኒጌዝ ያሉ ትልልቅ የሚባሉ አትሌቶች የነበሩበት፣ ከዛ ባሻገር ብርሃኔ አደሬም በዛ ውድድር ላይ ታሸንፋለች ተብላ ስትጠበቅ የነበረች አትሌት እንደነበረችም እንደዚሁ እናውቃለንና ጥሩነሽ ዲባባ ማንም ግምት ሳይሰጣት ያንን ውድድር ያሸነፈችበት መንገድ፣ ያም ደግሞ ያጨራረስ ቴክኒኳ፣ ከዛ ባሻገር በዓለም አትሌቲክስ ሻምፒዮና ታሪክ ወጣቷ የዓለም ሻምፒዮን የሆነችበት ነበር። ያንን ውድድር ስትሮጥ አይሞላትም።
18።
17 ዓመት ከ333 ቀን ነበር እድሜዋና የዓለም አትሌቲክስ እንግዲህ በመዘገበው መሰረት 17 ዓመት ከ333 ቀን ይሞላት ነበር። ያው ወደ 18 የተንደረደረች በነበረችበት ጊዜ ነው። እጅግ በጣም ጠንካራ ፉክክር የነበረበት እስከ መጨረሻው ዙር ድረስ ከ15 ተወዳዳሪዎች 12ቱ እስከ መጨረሻው የተናነቁበት ውድድር ነበር። ያንን ውድድር ያሸነፈችበት ትልቁ ትውስታ ነው። በእርግጥ ሌሎችንም ማንሳት ይቻላል። ግን ጥሩነሽ ዲባባ ከዛ በኋላ በ5ና በ10 ሺህ ሜትር በዓለም አትሌቲክስ ሻምፒዮናም ሆነ በኦሎምፒክ ላይ የማትቀመስ አትሌት ሆና ተመልክተናታል። ሄልሲንኪ ላይ ከዛ በኋላ በተደረገው የዓለም አትሌቲክስ ሻምፒዮና ሁለቱንም በማሸነፍ 5,000ም 10,000ም የወርቅ ሜዳሊያ በማሸነፍ በታሪክ የመጀመሪያዋ እንስት አትሌትም ሆና ነበር። አልማዝ አያና እስክታሸንፋት ድረስ በ10,000 ሜትር በተለይ ሽንፈትን ያላየች እጅግ በጣም እጅግ በጣም ጠንካራ የምትባል አትሌት እንደነበረች እናውቃለን። እኔ ይህን ትውስታ አነሳው። አድማጭ የሚያነሷቸው ጉዳዮች ካሉ ኋላ ላይ የእነሱንም አስተያየት ስንመለከት አብረን የምናነሳ ነው የሚሆነው። ወደ አገር ውስጥ ጉዳይ መለስ ስንል የዝውውር ጉዳዮችን እናንሳ። ትላንትና የተጠናቀቁ ዝውውሮች ነበሩ። ሻምፒዮኑ ቅዱስ ጊዮርጊስ ቢኒያም በላይን ማስፈረሙን ይፋ አድርጓል። ይህ ተጫዋች የተጠናቀቀውን የውድድር ዘመን የ2014ን ውድድር ዘመን በመከላከያ ያሳለፈ ተጫዋች እንደነበረ እናውቃለን። ከዛ ባሻገር ወደ ባህር ማዶ ከማምራቱ አስቀድሞ የኢትዮጵያ ንግድ ባንክ ከመፍረሱ አስቀድሞ እዛ ቡድን ውስጥ እና መልሶ ከመቋቋሙ አስቀድሞ እዛ ቡድን ውስጥ ሲጫወት የነበረ፣ በተለይ በአሰልጣኝ ዮሐንስ ሳህሌ የብሔራዊ ቡድን አሰልጣኝነት ዘመን በተደጋጋሚ ለብሔራዊ ቡድን ይጠራ የነበረ ተጫዋች እንደሆነ እናውቃለን። እና ይህ ተጫዋች አሁን የቅዱስ ጊዮርጊስን የፈጠራ ችግር ለመፍታትና የመስመር ማጥቃትንም ለማገዝ እዛ አካባቢ ያሉትንም ደግሞ አማራጮች ይበልጥ ለማስፋት ነው ቅዱስ ጊዮርጊስን የተቀላቀለው። ቅዱስ ጊዮርጊስ በቀጣይ የውድድር ዘመን በካፍ ሻምፒዮንስ ሊግ ይሳተፋል። ከዛ ባሻገር የፕሪሚየር ሊግ ክብሩንም ለማስጠበቅ ብርቱ ፉክክር ይጠብቀዋል። ክለቦች አሁን እያደረጉ እንዳሉ ዝውውሮች ከሆነ ቀጣይ የውድድር ዘመን ጠንካራ ፉክክር የሚታይበት አይነት ነው የሚመስለው። ከዛ ባሻገር የአቤል ያለውና የያብስራን ውልም እንደዚሁ አራዝሟል እና እነዚህ ተጫዋቾችም በዛው በክለቡ ለተጨማሪ ዓመታት ነው የሚጫወቱት። ሌሎች ተጫዋቾችንም እንደዚሁ በዛው በክለቡ ውላቸው እንዲያራዝሙ ለማድረግ ንግግር እያደረገ ስለመሆኑ ሰምተናል። በተለይ በቅዱስ ጊዮርጊስ የሻምፒዮንነት ጉዞ ውስጥ ትልልቅ ድርሻ የነበራቸው እንደነ ከናን ማርከን ያሉ ውል የጨረሱ ተጫዋቾች አሁንም እዛው ክለብ ውስጥ ለመቆየት ንግግር እያደረጉ እንደሆነ የተለያዩ ሪፖርቶች እየወጡ ይገኛሉ እና በቅዱስ ጊዮርጊስ ራሱን ይበልጥ እያጠናከረ ነው የሚገኘው። ከዛ ባሻገር አበባው ቡጣቆ ከለቀቀ በኋላ እዛ ቦታ ላይ ትክክለኛ የግራ መስመር ተጫዋች ያላገኘው ቅዱስ ጊዮርጊስ በሊጉ ወጣት ቢሆኑም በተለይ በማጥቃቱ በኩል የተሻለ የሚባል እንቅስቃሴ እያደረገ የሚገኘው የግራ መስመሩ ተመላላሹ ረመዳን ዩሱፍንም በዚሁ ሰሞን እንዳስፈረመ እንደዚሁ እናውቃለንና ቀጣዩ የቅዱስ ጊዮርጊስ ስራ ምናልባት የ squad ጥልቀቱን መጨመር ካልሆነ በስተቀር በእነዚህ ዝውውሮች ትልልቅ የሚባሉ ክፍተቶቹን ደፍኗል ብሎ ማንሳት ይቻላል። እና የቅዱስ ጊዮርጊስ ትናንትና የተጠናቀቀው ዝውውር ቢኒያም በላይን ወደ የፈረሰኞቹ አባል ማድረግ ነው። ፋሲል ከነማ ደግሞ የቀኝ መስመር አጥቂው የሽመክት ጉግሳን ውል እንደዚሁ ማራዘሙን ይፋ አድርጓል። ይህ ተጫዋች ለተጨማሪ 2 ዓመታት በአጼዎቹ ቤት ለመቆየት ነው ከስምምነት ላይ የደረሰው። ፋሲል ከነማ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን ከዛ ባሻገር ደግሞ ዘንድሮም በኢትዮጵያ ፕሪሚየር ሊግ እስከ መጨረሻው ድረስ ለዋንጫው ሲታገል የዚህ ተጫዋች አስተዋጽኦ ትልቅ ነበር። በተለይ ደግሞ በዚህ ባይደክሜነትና በመታተሩ በኩል ሽመክት በብዙ ጥንካሬ የሚነሳ ተጫዋች እንደሆነ እናውቃለን እና እዛው ፋሲል ከነማ ቤት ይቆያል። ግን ከዛ ባሻገር ሌሎች ተጫዋቾች ደግሞ ከክለቡ ጋር እያደረጉ ያሉት ድርድር እስካሁን ድረስ ባለው ሂደት በመልካም ሁኔታ እየሄደ አይደለም። የቡድኑ አምበልና ቁልፉ ተከላካይ ያሬድ ባየህ ጣናን ተሻግሮ ወደ ባህር ዳር ከተማ አምርቷል። ከዛ ባሻገር ሌሎችም ደግሞ ተጫዋቾች ከክለቡ ሊለቁ የሚችሉበት እድል እንዳለ የሚወጡ ሪፖርቶች ያሳያሉና ፋሲል ወይ ተጫዋቾቹ ማቆየት አሊያም ደግሞ በፍጥነት ወደ ዝውውር ገበያው በመግባት አዳዲስ ተጫዋቾችን መተካት የማይችል ከሆነና ቢያንስ እነሱ የሚያስቧቸው እነሱ የሚፈልጓቸውን አይነት ተጫዋቾች የማያገኙ አይነት ከሆነ በቀጣይ የካፍ ኮንፌዴሬሽን ዋንጫ ላይ ይሳተፋል። ቀጣይም ደግሞ ለዋንጫ እንዲፎካከሩ ከሚታሰቡ ከሚጠበቁ ቡድኖች መካከል አንዱ ነውና የቀጣዩ የውድድር ዘመን ለፋሲል ከነማ እንዴት ባለ መልኩ ሊጠናቀቅ ይችላል የሚለው ነገር ለብዙዎች ስጋት የሚሆን ነው የሚመስለው እስካሁን ድረስ ባለው እንቅስቃሴ። ሐዋሳ ከተማ ደግሞ ሙጂብ ቃሲምን እንደዚሁ ከፋሲል ከነማ ያስፈረመ ተጫዋች ነው። ሙጂብ ቃሲም ከጄኤስሲ ካቢሌ ከተመለሰ በኋላ በተጠናቀቀ ውድድር ዘመን አጋማሽ የዝውውር ወቅት ላይ ለፋሲል ከነማ ፈርሞ ፋሲል ከነማ በዚህ በዋንጫ ፉክክር ውስጥ እስከ መጨረሻው ድረስ እንዲቆይ፣ በሁለተኛው ዙር ላይ ደግሞ የነበረ ብርታቱ ትልቅ አበርክቶ የነበረው ተጫዋች እንደሆነ እናውቃለን። የ2013 የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አስቆጣሪነት እስከ መጨረሻው ድረስ ለዚህ ከአቡበከር ናስር እስከ መጨረሻዎቹ ሳምንታት ድረስ ከአቡበከር ናስር ጋር ሲፎካከር ነበር። 20 ጎሎችን አስቆጥሮ ፋሲል ከነማ የሊጉ ሻምፒዮን ሲሆን ትልቅ አበርክቶ ነበረው። በእርግጥ በዚህኛው ውድድር ዘመን ሶስት ጎሎችን ያስቆጠረው፣ ግን እነዚህ ሶስት ጎሎች ጨዋታን ማሸነፍ የቻለባቸው ጎሎች ናቸው። ሁለቱ አዳማ ላይ የተቆጠሩት፣ እንደዚሁም ደግሞ አንድ ደግሞ ሐዋሳ ከተማ ላይ ያስቆጠረው ጎል እንደሆነ እናውቃለንና እነዚህ ጎሎች ፋሲልን እንደዛ ማስጠጋታቸው ካልቀረ ሙሉ የውድድር ጊዜም ቢያሳልፍ፣ የቅድመ ውድድር ዘመን ዝግጅትንም አብሮ ከክለቡ ጋር ቢያደርግ ቢያሳልፍ የተጫዋች እንዴት ሊጠቅማቸው እንደሚችል ማሰብ ቀላል ነበር። ለማንኛውም አሁን ወደ ሐዋሳ ከተማ አምርቷል። ሲዳማ ቡና ይህንን ተጫዋች ማስፈረም ፍላጎት እንደነበረውም አንዳንድ ጭምጭምታዎች ሲሰሙ ነበር። ግን ሙጂብ ቀድሞ የተጫወተበትን ክለብ፣ ከዚህ በፊት በሐዋሳ ከተማም ሲጫወት እናውቀዋለን እና ከዚህ ቀደም የተጫወተበትን ክለብ ተቀላቅሏል። ሐዋሳ ከተማ የአሰልጣኝ ዘራይ ሙሉ ቡድን ብሩክ በየነና መስፍን ታፈሰን በአንድ ጊዜ በኢትዮጵያ ቡና ተነጥቋልና የማጥቃት ክፍሉ እነዚህ ወጣቶች ቢለቁም በሙጂብ ቃሲም እንግዲህ ሊተካና ሌሎችም ተጫዋቾች እንደዚሁ ሊጨምር እንቅስቃሴ እያደረገ ነው የሚገኘው። ግን የሙጂብ ቃሲም እና የእነዚህ ሁለት ተጫዋቾች እንቅስቃሴን ደግሞ ስትመለከት በባህሪያቸው የተለያዩ የምትላቸው አይነት ተጫዋቾች ናቸው። በተለይ ሙጂብ አይነተኛ target man የምትለው፣ ይሄ ኳሶችን ሲያገኝ በደንብ መጨረስ የሚችል አይነት ተጫዋች ነው። ግን ከዛ በተረፈ ይሄ ሜዳን አካሉ በመጫወት፣ ወደ መስመሮች በመውጣት፣ ከሌሎች የቡድን ጓደኞቹ ጋር እንደዚሁ link አድርጎ በመጫወቱ በኩል በብዙ የሚመሰገን አይነት ተጫዋች አይደለም። እንደ ብሩክ በየነና እንደ መስፍን ታፈሰ እነዚህ quality ዎች ያሉ ተጫዋች አይደለም። በፍጥነትም በኩል እነዚህ ሁለት ተጫዋቾች የተሻሉ ናቸው ብሎ ማንሳት ይቻላል። ከሙጂብ በተጨማሪ የሐዋሳ ከተማ ሰይድ ሀሰንንም እንደዚሁ ከፋሲል ከነማ ማስፈረሙን ይፋ አድርጓል። ይህ ተጫዋች በብዛት የቀኝ መስመር ተመላላሽ ሆኖ ነው የሚጫወተው። አንዳንድ ጊዜም ደግሞ የመሀል ተከላካይ ሆኖ ሲጫወት እንመለከተዋለን። ለበርካታ ዓመታት በፋሲል ከነማ ቤት ካሳለፉ ተጫዋቾች መካከል አንዱ ነው። በተለይ ደግሞ ፋሲል ከነማ ከከፍተኛ ሊግ ጀምሮ የፕሪሚየር ሊግ ሻምፒዮን እስኪሆን ድረስ የዚህ ተጫዋች አስተዋጽኦ ትልቅ ነበረ። ሶስተኛው ደግሞ የሐዋሳ ከተማ ፈራሚ አዲሱ አቱላ ሆኗል። ይህ ተጫዋች የተጠናቀቀውን የውድድር ዘመን በመከላከያ ነበር ያሳለፈውና መከላከያም ልክ እንደ ሐዋሳ ከተማ ሁሉ ሁለት ወሳኝ ተጫዋቾቹን አጥቷል። ቢኒያም በላይን በቅዱስ ጊዮርጊስ ተነጥቋል። ከዛ ባሻገር ደግሞ አዲሱ አቱላን ደግሞ በሐዋሳ ከተማ ተነጥቋል። ይህ ተጫዋች በሲዳማ ቡና የወጣቶች ማሳደጊያ system ውስጥ አልፎ በሲዳማ ቡናም እንደዚህ መጫወት የቻለና አሁን ላይ ሐዋሳ ከተማን እያሰለጠነ የሚገኘው ዘራይ ሙሉ በሲዳማ ቡናም እንደዚህ ይህን ተጫዋች አሰልጥኖታል። እና እነዚህ ሶስት ፈራሚዎች በትናንትናው ዕለት የሐዋሳ ከተማ ፈራሚዎች መሆናቸው ይፋ ተደርጓል። ኢትዮጵያ ቡና ደግሞ ብሩክ በየነን፣ አብዱል ከሪም ወርቁና ጫላ ተሺታን ማስፈረሙን ይፋ አድርጓል። ትላንትና ብሩክ በየነ በሐዋሳ ከተማ ቤት ከመስፍን ታፈሰ ጋር የነበረውን ጥምረት ስናነሳ ነበር። መስፍን ታፈሰም ከትላንት በስቲያ ኢትዮጵያ ቡናን የተቀላቀለ ተጫዋች ሆኗል እና በተለይ ብሩክ በየነ እንደ ሁለተኛ አጥቂ ሆኖ ሲጫወት እጅግ በጣም የተዋጣለት የምትለው ተጫዋች ነው። በፍጥነትም እንደዚሁም ደግሞ ኳስን ከሳጥን ውጭም እዛው ሳጥን ውስጥም በመጨረሱ በኩል፣ ከዛ ባሻገር ይሄ የሚመለሱ በተከላካዮች የሚመለሱ፣ በግብ ጠባቂዎች የሚመለሱ ኳሶችንም ደግሞ ሲያስቆጥር እጅግ በጣም የተዋጣለት ተጫዋች መሆኑን አይተናል። ከዚህ ከኳስ ጋር ያለው ምቾት ጥሩ የሚባል አይነት ነው እና በቀጣይ የኢትዮጵያ ቡና አሰልጣኝ ይሆናል ተብሎ የሚጠበቀው ተመስገን ዳና ከሌሎች ተጫዋቾች ጋር ይህንን ተጫዋች አጣምሮ የሚጠቀምበት መንገድ ለገለልተኛ ተመልካችም አጓጊ ነው የሚመስለው ተጫዋቹ እያሳየ ከሚገኘው እንቅስቃሴ አንጻር። አብዱል ከሪም ወርቁም የኢትዮጵያ ቡና ሌላኛው ፈራሚ ነው። በወልቂጤ ከተማ ሲያደርግ የነበረው እንቅስቃሴ እጅግ በጣም አስደሳች የሚባል አይነት ተጫዋች ነው። ከኳስ ጋር ምቾት ያለው፣ ይሄ ኳስ እግሩ ላይ ያምርበታል የምትለው አይነት ተጫዋች ነው። ከዛ ባሻገር በቀላሉ የተጋጣሚ የመከላከል ቀጠና ውስጥ ወይም ደግሞ የሱ ቡድን የማጥቃት ዞን ውስጥ ሲገኝ በቀላሉ ይሄ ክፍተቶችን ማግኘት የሚችል፣ በእነዚህ ክፍተቶች ደግሞ እጅግ በጣም አደገኛ የሚባሉ ኳሶችንና ለጎል የቀረቡ አጋጣሚዎችን መፍጠር የሚችል አይነት ተጫዋች እንደሆነ በእስካሁን የሊጉ ቆይታው ላይ ተመልክተናል እና ይህም ደግሞ ተጫዋች ከፊት ለብሩክ በየነና ለመስፍን ታፈሰ ሁነኛ ኳስ አቅራቢ ተጫዋች ይሆናል ተብሎ ነው የሚጠበቀው። ጫላ ተሺታም እንደዚሁ ኢትዮጵያ ቡናን የተቀላቀለ ተጫዋች ነው። እጅግ በጣም ፈጣን የሆነ ተጫዋች ነው። ለተጋጣሚ የማይመች አይነት እንቅስቃሴ ያለው ተጫዋች ነው። ከዛ ባሻገር ከነ አቡበከር ናስር ጋር በኢትዮጵያ ብሔራዊ ቡድን በኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን 2009 ላይ ሲጫወት እንደነበረ ይታወቃል። የግብፅን አቻውን 4-0 ያሸነፈው ስብስብ ውስጥ ይህ ተጫዋችም እንደነበር እናውቃለን እና ከዛ በኋላ በተለያዩ ክለቦች ሲጫወት ነበር። አሁን ላይ በተለይ የተጠናቀቀውን የውድድር ዘመን በወልቂጤ ከተማ ነበር ያሳለፈው እና ጫላ አሁን በቀጣይ ኢትዮጵያ ቡና ተጫዋች ሆኗል እና የዚህ የተጠናቀቀውን የውድድር ዘመን ሁለተኛ አጋማሽ ሲያሰለጥኑት ከነበሩት አሰልጣኝ ተመስገን ዳና ጋር ለመስራት ነው እንግዲህ ወደ ኢትዮጵያ ቡና ያመራው። በደንብ nurture መደረግ የሚችል ከሆነ፣ በደንብ ይሄ የሚያሰለጥነው፣ በደንብ መንገዱን የሚያሳየው አሰልጣኝ ካገኘ ጥሩ ጎል አስቆጣሪ መሆን የሚችልም አይነት ተጫዋች ነው እና ኢትዮጵያ ቡና ከወዲሁ እየሰበሰባቸው ያሉ ተጫዋቾች በተለይ በማጥቃት department ኡ ላይ ቀጣዩን የውድድር ዘመን ይበልጥ እንድትጓጓ ነው የሚያደርግ። የሌሎች ክለቦችንም ዝውውሮች ስትመለከት ጥሩ ፉክክር ይታይበታል ብለህ መጠበቅ ትችላለህ። ግን አሁንም ቡድኑ ትልቅ የሚባለውን ችግሩን ደግሞ ቀርፏል የሚለው ነገር ነው አሳሳቢው ጉዳይ የሚመስለው። በተለይ በመሀል ሜዳ ላይ press resistant የሆኑ፣ የተጋጣሚን ጫና መቋቋም የሚችሉ የመሀል ሜዳ ተጫዋቾች ኢትዮጵያ ቡና አጥቶ ለዓመታት ሲቸገር ተመልክተናልና እነዚህን ችግሮች በዚህኛው የክረምት የዝውውር መስኮት ይፈታቸዋል፣ የመከላከል ችግሩንስ ይፈታሉ የሚለው ነገር ነው የሚጠበቀው። ባህር ዳር ከተማ ደግሞ በዚህኛው የዝውውር መስኮት ሌላ እጅግ በጣም በንቃት እየተሳተፈ የሚገኘው ተጫዋች ፍጹም ጥላሁንን ከአዲስ አበባ ከተማ አስፈርሟል። ይህም ተጫዋች በዚህኛው በ2014 የኢትዮጵያ ፕሪሚየር ሊግ ውድድር ዘመን ክስተት ብለን ልናነሳ ከምንችላቸው ተጫዋቾች መካከል አንዱ ነው። አዲስ አበባ ከተማ መውረዱን ተከትሎ እንግዲህ ይህ ተጫዋች ወደ ባህር ዳር ከተማ አምርቷል። ባህር ዳር ከተማ ስናነሳ እንደነበረው እንደ ያሬድ ባየህ ያለ ትልቅ የሚባል ዝውውርን፣ ትልቅ የሚባል ፊርማን አግኝቷል። አሁን ደግሞ ፍጹም ጥላሁንን ቀላቅሏል። እነ ዱሬሳ ሹቢሳ ወደ ባህር ዳር ከተማ ያመሩ ሌሎች ተጫዋቾች ናቸውና ባህር ዳርም በቀጣይ ውድድር ዘመን ይበልጥ ጫናዎች የሚኖሩበት ነው የሚመስለው የተሻለ የሚባል ውጤትን የማያስመዘግብ ከሆነ። ሌላኛው የሀገር ውስጥ ጉዳያችን አቡበከር ናስርን ያስመለክተናል። አቡበከር ናስር የማሜሎዲ ሰንዳውንስ ተጫዋች እንደሆነ ይታወቃል። ወይም በውል ከማሜሎዲ ሰንዳውንስ ጋር የተሳሰረ ተጫዋች እንደሆነ እናውቃለን። የተጠናቀቀውን የውድድር ዘመን ሁለተኛ አጋማሽ በውሰት ለኢትዮጵያ ቡና ተሰጥቶ ነበር የተጫወተው እና የውድድር ዘመኑ መጠናቀቁን ተከትሎ ወደ ማሜሎዲ ሰንዳውንስ ያመራል። ከክለቡ ጋርም የቅድመ ውድድር ዘመን ዝግጅት አድርጎ ቀጣዩን የውድድር ዘመን በቢጫው በብራዚላዊያኑ ማሊያ እንመለከተዋለን። ማሜሎዲ ሰንዳውንስ ራሳቸውን ብራዚላውያኑ ብሎ ነው የሚጠሩት ደጋፊዎቻቸውና በብራዚላውያኑ ማሊያ እንመለከተዋለን ብለን ነበር ስንጠብቅ የነበረው። ግን ምናልባት ለሌላ ክለብ በውሰት ሊሰጥ የሚችልበት እድል ሰፊ እንደሆነ ኪኮፍ የተባለ እዛ ደቡብ አፍሪካ ውስጥ በስፋት የሚነበብና ለዚህ ለደቡብ አፍሪካ እግር ኳስ ቅርብ የሆነ መጽሔት አስነብቧል። የተጫዋች ከሰሞኑ ወደ ስፍራው እንደሚያመራ ሲነገር ነበር። ማሜሎዲ ሰንዳውንስ ግን ከወዲሁ የውጭ ተጫዋቾች ኮታውን በዚህ በደቡብ አፍሪካ እግር ኳስ ማህበርም ሆነ በዚህ በደቡብ አፍሪካ የሊግ አስተዳደር የተቀመጠለትን የውጭ ተጫዋቾች ኮታ አላስተካከለም፣ ከሙሉ በላይም ጭምር ነው እና ሌሎች የውጭ ሀገር ተጫዋቾቹን በውሰት አሳልፎ ለመስጠት እየተገደደ ነው የሚገኘው። አቡበከር ናስርም የተጠናቀቀውን የውድድር ዘመን አጋማሽ በኢትዮጵያ ቡና ያሳለፈው የማሜሎዲ ሰንዳውንስ የዚህ የውጭ ተጫዋቾች ኮታ ሙሉ ስለሆነም ጭምር ነው እና አሁን ያንን አላስተካከለም። ይባስ ብሎም ደግሞ አብዱልሞኒም ቦቶሊን ከሞሮኮ አስፈርሟል። ይህ ሞሮኮ ተከላካይ በቀጣይ የማሜሎዲ ሰንዳውንስ ተጫዋች ለመሆን የ3 ዓመት ውል ፈርሟል እና በአቡበከር ናስር በዚህ ምክንያት ክለቡ እንግዲህ ያው እሱን ቀዳሚ አድርጎ ያሉትን ደግሞ ተጫዋቾች የማይለቅ አሊያም ደግሞ በውሰት የማይሰጥ ከሆነ ለሌላ ክለብ በውሰት ማሜሎዲ ሰንዳውንስ ይህንን ኢትዮጵያ አጥቂ ለሌላ ክለብ በውሰት አሳልፎ ሊሰጠው ይገደዳል ማለት ነው። እዛው ቡድን ውስጥ ከዩራጓይ፣ ከናሚቢያ፣ ከስሎቫኪያ፣ ከቦሊቪያ እና ከዚምባብዌ የመጡ ተጫዋቾች አሉና አጠቃላይ የእነዚህን ተጫዋቾች ዕጣ ፈንታ መወሰን የማይችል ከሆነ እዛው ደቡብ አፍሪካ ውስጥ ለሚገኝ ሌላ ክለብ በውሰት ሊሰጠው አስቧል። ምናልባት አቡበከር ናስርም በውሰት ለመውሰድ እድል ያለው ክለብ ደግሞ ቺፓ ዩናይትድ ነው እየተባለ ነው የሚገኘው እና እዛው ደቡብ አፍሪካ ውስጥ ለሌላ ክለብ በውሰት ሊጫወት የሚችልበት እድል አለ። በቀጣይ ውድድር ዘመን አቡበከር ናስር ለቺፓ ዩናይትድ ሲጫወት ልንመለከተው እንችላለን። ቅዱስ ጊዮርጊስ ደግሞ የቡድን አባላቱን ሸልሟል። ትናንትና ምሽት አጠቃላይ ከ4 ሚሊዮን ብር በላይ ወጪ የተደረገበት ነው ሽልማት የተደረገው። ከተጫዋቾች እስከ ድጋፍ ሰጪ ሰራተኞች ድረስ የአሰልጣኞች ቡድን አባላትንም ጨምሮ ነው ሽልማት የተበረከተላቸው። በዚህኛው የሽልማት ስነ ስርዓት ላይ ድጋፍ ሰጪ ሰራተኞች ሲባል እስከ ሾፌርም ጭምር፣ ይህ የቡድኑን አውቶቡስ እስከሚያሽከረክሩ ሾፌርም ጭምር ነው ሽልማት የተሰጣቸው። በዚህ የሽልማት ስነ ስርዓት ላይ የተለያዩ ሀገራት አምባሳደሮች፣ ከዛ ባሻገር የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት፣ የጽህፈት ቤት ኃላፊ፣ ከዛ ባሻገር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስራ አመራሮችና የኢትዮ ቴሌኮም ስራ አስፈጻሚ እንደዚሁም ተገኝተዋል። በቀጣይ ክለቡን በቋሚነት በገቢ ለማጠናከር የተለያዩ እንቅስቃሴዎችን ለማድረግ ክለቡ እንዳቀደና እየተንቀሳቀሰ እንደሆነ እና ያሳካቸውንም ደግሞ እነዚህን እንቅስቃሴዎች፣ እነዚህን የገቢ ማግኛ መንገዶች በሌላ መድረክ ላይ እንደሚያስተዋውቅ እንደዚሁ ክለቡ አስታውቋልና ምናልባት ከዚህ ደብረ ዘይት ቢሾፍቱ ላይ አካዳሚ እንዳለው እናውቃለን። ቅዱስ ጊዮርጊስ ይህንን የአካዳሚውን ወደ ተግባር ለማስገባት የተለያዩ እርምጃዎችንም እንደዚሁ የተለያዩ ዝግጅቶችንም እያደረገ ይገኛልና የነዚህ የውጭ ሀገራቱ የተለያዩ ሀገራት አምባሳደሮች መገኘት ከዚህ ጋር ሊያያዝ የሚችል ነገር ይኖረዋል። ከዛ ባሻገር ደግሞ ምናልባት በገቢም ደረጃ በሚኖሩት እንቅስቃሴዎች ውስጥ ከውጭ ድርጅቶች ጋር የሚኖረውን ስምምነት ሊኖር እንደሚችል መገመት ትችላለህና ቅዱስ ጊዮርጊስ ትናንትና በእንደዚህ አይነት መልኩ ሸልሟል። አጠቃላይ ሽልማቱን ስትመለከት ተጫዋቾች በዚህ በውድድር ዘመኑ ላይ እንደነበራቸው የጨዋታ ተሳትፎ ነው የተወሰነው። ከ28 እና ከዛ በላይ ጨዋታዎች ያደረጉ ተጫዋቾች 225 ሺህ ብር ሽልማት ተበርክቶላቸዋል። የቡድኑ አባል ሆነው ግን ደግሞ ምንም ጨዋታ ያላደረጉ ደግሞ ተጫዋቾች ደግሞ እስከ 10 ሺህ ብር ድረስ ነው ሽልማት የተበረከተላቸው። አጠቃላይ ከ4 ሚሊዮን ብር በላይ ነው ወጪ የተደረገበት። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ደግሞ ለዳኞች የአቅም ግንባታ ስልጠና ትላንትና መስጠት ጀምሯል። ለ5 ቀናት ነው እንግዲህ ይህ ስልጠና የሚሰጠው። በ15 ዋናና 15 ረዳት ዳኞች በዚህ ስልጠና ላይ ይሳተፋሉ። ከሆላንድ እግር ኳስ ማህበር የመጡ ባለሙያዎች ናቸው እንግዲህ ስልጠናውን እየሰጡ የሚገኙትና በቀጣይ ውድድር ዘመን ቢያንስ ይሄ ስልጠናውን የወሰዱ ዳኞች ሜዳ ላይ ከዚህ ቀደም የነበሩ አይነት ስህተቶችን እንደማይደግሙ ተስፋ እናደርጋለን። ቡድኖች በከፍተኛ ሁኔታ ዋጋ የከፈሉባቸው ጨዋታዎችን ተመልክተናል በተጠናቀቀ ውድድር ዘመንም እና እነዚህን ስህተቶች ድጋሚ ላለማየትና ዳኞቻችንም ላይ ከቅጣት ይልቅ ማስተማርን ቅድሚያ በማድረግ እየተሰጡ ያሉ ስልጠናዎች መልካም የሚባሉ ናቸው። ጥቂት ቢዘገይም አልረፈደምና አሁንም የተሻለ የውድድር ጊዜ እንድናሳልፍ ይረዳናል ቀጣዩን የውድድር ዘመን። በቀጣይም ደግሞ የዚህ በቪዲዮ የታገዘ ዳኝነትን ወደ ኢትዮጵያ ለማምጣት እቅድ አለውና የሊጉ አክሲዮን ማህበር በዚህም ዙሪያ ላይ ለዳኞች ስልጠና እንደሚሰጥ አሳውቋል። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ነሐሴ 22 ምርጫውን ያደርጋል። ከሐምሌ 18 ጀምሮ እንግዲህ የእጩዎቹ እንደሚታወቀው የኢትዮጵያ እግር ኳስ ፌዴሬሽን ትናንትና በነበረው መግለጫ ላይ አሳውቋልና ለዚህ ምርጫ ሲባል የተለያዩ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። የተለያዩ ቅድመ ሁኔታዎችን ለማሟላትም ጥረት እየተደረገ ነው የሚገኘውና በነሐሴ 22 ምርጫው እንዲደረግ ሐምሌ 18 እጩዎች እንዲታወቁ ቀነ ቀጠሮ ቢያዝም አንዳንድ አካላት ከወዲሁ የምረጡኝ ቅስቀሳ lobby ጀምረውም እየተመለከትን እንገኛለን እና ለማንኛውም ሐምሌ 18 ላይ ነው እጩነታቸውም የሚታወቀው። ሌላም ደግሞ የዚህ የምረጡኝ ቅስቀሳም ደግሞ ማድረግ ካለባቸውም ከዛ በኋላ ባለው ጊዜ እንዲያደርጉ የአስመራጭ ኮሚቴው ይፋ አድርጓል። ከሀገር ውስጥ ጉዳዮች እነዚህን ካነሳን ማንቸስተር ዩናይትድ ትናንትና ከሊቨርፑል ጋር የቅድመ ውድድር ዘመን ዝግጅት ጨዋታ ነበረው እና በዚህ የቅድመ ውድድር ዘመን ዝግጅት ጨዋታ ሊቨርፑልን 4-0 አሸንፏል። ታይላንድ ላይ በተደረገው ጨዋታ ጄደን ሳንቾ፣ ፍሬድ፣ አንቶኒ ማርሲያል እና ፋኩንዶ ፔሊስትሪ ናቸው የማንቸስተር ዩናይትድን ጎሎች ያስቆጠሩት። በተለይ ደግሞ የጄደን ሳንቾ፣ የፍሬድ እና የማርሲያል ጎሎች 12ኛው፣ 30ኛው እና 33ኛው ደቂቃ ላይ የተቆጠሩ ጎሎች ናቸው። እነዚህ ጎሎች ሲቆጠሩ እና አጠቃላይ በተለይ በመጀመሪያው አጋማሽ ማንቸስተር ዩናይትድ እጅግ በጣም አስደናቂ የሚባል ብቃትን ነበር ሲያሳይ የነበረው እና ይህ ክለብ ምናልባት በአሰልጣኝ ኤሪክ ቴን ሃግ ስር ስር ነቀል የሆነ ለውጥ ለማድረግ አስበው ነው የቅድመ ውድድር ዘመን ዝግጅቱን የጀመረው ብሎ ማንሳት ይቻላል። እና አሰልጣኙም ተጫዋቾቻቸውን ሲያሰሩ የነበሩት የዚህ የአካል ብቃት ስራ እጅግ በጣም ፈታኝና ለተጫዋቾቹም አስቸጋሪ የሚባል አይነት ነበረ እና አሁን ላይ ኤሪክ ቴን ሃግ ቢያንስ ትላንትና በነበራቸው ጨዋታ ላይ ቡድናቸው ምን ሊመስል እንደሚችል ፍንጭ የሰጡበት ሆኗል። ግን ከጨዋታው መጠናቀቅ በኋላ ዛሬ ጥሩ እንቅስቃሴን አሳይተናል፣ ቡድኔ ጥሩ ተጫውቷል፣ ግን ደግሞ እንደዛ ማለት ፍጹም ነበርን ማለት አይደለም። እጅግ በጣም ብዙ ችግር ነበረበት ቡድኔ እና ይህንን ችግር ለመፍታት በቀጣይም የምንሰራቸው ስራዎች አሉ። Proactive የሆነ እግር ኳስ፣ ማጥቃትን እና ኳስን መቆጣጠርን የሚፈልግ ቡድን ሆነን ነው መጫወት የምንፈልገው።
እና ይህንን ደግሞ ለማድረግ ብዙ ስራዎችን መስራት አለብን። ዛሬ ብዙ ስህተቶችን አይቻለሁ፣ እነዚያን ስህተቶች አርማለሁ የሚል አስተያየትን ሰጥቷል። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ሊሳንድሮ ማርቲኔዝን ለማስፈረም እያደረገ ያለው እንቅስቃሴ አሁንም ቀጥሏል። እስካሁን ድረስ የተሳካለት ብቸኛው ዝውውር ታይሪል ማላሲያን ያስፈረመበት ብቻ ነው። ይህም ተጫዋች ትላንትና በነበረው ጨዋታ ላይ ተሰልፎ ተጫውቷል። ፍሬንኪ ዲዮንግንም አሁንም ለማስፈረም ዩናይትድ ተስፋ ሳይቆርጥ ነው እንቅስቃሴዎችን እያደረገ የሚገኘው። በተለይ ደግሞ ይሄ ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ለመውሰድ በሚያደርገው ጥረት ውስጥ የአርሰናል መቀዛቀዝ ይህንን ክለብ ይጠቅማል ተብሎ ነው የሚጠበቀው። ተጫዋቹም አሁን ምንም እንኳን በይፋ ወጥቶ ወደ ዩናይትድ መሄድ ፈልጋለሁ ልቀቁኝ ባይልም ለአያክስ ኃላፊዎች ግን ይሄ informally በግልጽ ባልሆነ መልኩ ወደ ዩናይትድ መሄድ እንደሚፈልግና እንዲለቁት ጥያቄ እያቀረበ ይገኛል። አያክስ አምስተርዳም ከዚህ ተጫዋች ዝውውር በትንሹ ከ50 ሚሊዮን ፓውንድ ይፈልጋልና ዩናይትድ በቀጣይስ ይህንን ነገር አቅርቦ መውሰድ ይችላሉ የሚለው ነገር ነው የሚጠበቀው። ራፊና ደግሞ ባርሴሎናን ለመቀላቀል ከስምምነት ላይ የደረሰ ተጫዋች መሆኑ ተዘግቧል። በእርግጥ ተጫዋቹ በግል ተስማምቷል ከባርሴሎና ጋር፣ ግን ሊድስ ዩናይትድ እና ባርሴሎና ደግሞ በዚህ ተጫዋች ዝውውር ላይ ከስምምነት ላይ መድረሳቸው ተሰምቷል። አጠቃላይ ሊድስ ዩናይትድ ከዚህ ተጫዋች ዝውውር እስከ 58 ሚሊዮን ፓውንድ ድረስ ይቀበላል ነው ተብሎ የሚጠበቀው፣ ይህ ተጨማሪ ክፍያዎችን ጨምሮ ማለት ነው። ባርሴሎና ተጫዋቹና ባርሴሎና በጋራ እንደሚያሳኩትና ተጫዋቹም ደግሞ በግል በባርሴሎና ቤት እንደሚኖረው ውጤታማ ቆይታ ላይ የተመሰረተ ተጨማሪ ገንዘብ ይኖረዋል። ግን ለአሁኑ 47 ሚሊዮን ፓውንድ ባርሰሎና ለሊድስ ዩናይትድ እንዲከፍል ከስምምነት ላይ ደርሰዋል እና ራፊና በቀጣይ ቀናት የጤንነት ምርመራ ለማድረግ ወደ ባርሴሎና ያመራል። ግን ባርሴሎና ይህንን ተጫዋች ማስመዝገብ ይችላል ወይ? ከዚህ በስፔን ላሊጋ አስተዳደር ከሚቀመጥበት የዚህ የደሞዝ ጣራ አንጻር ይህንን ተጫዋች ማስመዝገብ ይችላል ወይ የሚለው ነገር ነው በቀጣይ የሚታየው። ካሊዱ ኩሊባሊን ደግሞ ለማስፈረም ቼልሲ ከስምምነት ላይ ስለመድረሱ ተሰምቷል። ይህንን የ31 ዓመት ሴኔጋላዊ ተከላካይ ወደ ስታምፎርድ ብሪጅ ለማምጣት እንግዲህ ቼልሲ እስከ በመጀመሪያ ቼልሲ 35 ሚሊዮን ዩሮ አቅርቦ ነበር። ነገር ግን ውድቅ ተደርጎበታል። ናፖሊ 40 ሚሊዮን ዩሮ ወይም ደግሞ ወደ 34 ሚሊዮን ፓውንድ አካባቢ ነበር ይፈልግ የነበረው። ግን ቼልሲ በአጠቃላይ ለዚህ ተጫዋች ዝውውር 38 ሚሊዮን ዩሮ እና እንደ ተጫዋቹ ስኬት እየታየ የሚጨመር 10 ሚሊዮን ዩሮም እንደዚሁ አክሎ ለ10 ሚሊዮን ዩሮ የተጠጋ ገንዘብ አክሎበት ነው እንግዲህ ከናፖሊ ማስማማት የቻለው። በአመትም ካሊዱ ኩሊባሊ በቼልሲ ቤት በአመት 10 ሚሊዮን ዩሮ እየተከፈለው እንዲጫወትም ከስምምነት ላይ ተደርሷል። ቲያጎ ሲልቫ ያለው የቡድን ካሊዱ ኩሊባሊ ያለው፣ ስለዚህ ጠንካራ የሚባሉ በእድሜም በሰል ያሉ መሪ ተከላካዮች ያሉት ቡድን ነው። በቀጣይ የአውሮፓ ቻምፒየንስ ሊግ ተሳታፊም ነው። በፕሪሚየር ሊጉም ውጤታማ መሆን ይፈልጋል። ቶድ ቦሆሊ ከቶማስ ቱኸል ጋር ንግግር ካደረጉ በኋላ የሚያስፈልገውን ወጪ ሁሉ በማውጣት ቼልሲን በቀጣይ የውድድር ዘመን ጠንካራና ተፎካካሪ ቡድን ለማድረግ ነው እየሰሩ የሚገኙት። ራሂም ስተርሊንግ መጥቷል። የጎል ማግባት ችግራቸውንም በተወሰነ ደረጃ ይቀርፋል ተብሎ ነው የሚጠበቀው። በእርግጥ ራሂም ስተርሊንግ በዚህ የሚያገኛቸውን አጋጣሚዎች በመሳት የሚታማ ተጫዋች ነው። ግን ቼልሲ ቤት ደግሞ ካሉ ተጫዋቾች አንጻር ደግሞ ሲታይ ይህ ተጫዋች ባለፉት ዓመታት የተሻለ የሚባል ጎል አስቆጣሪ እንደሆነ መናገር ትችላለህ። ከዛ ባሻገር ምናልባት እንደዚሁ የማጥቃት እንቅስቃሴውን ወይም ደግሞ የማጥቃት ክፍሉን ይበልጥ ለማጠናከር የሪያል ሶሴዳዱን የመስመር አጥቂና በዋነኝነት በዋና አጥቂነትም ሲጫወት የምናውቀው አሌክሳንደር ኢሳቅን ለማስፈረም ቼልሲ እንቅስቃሴዎች ሊጀምር ስለማቀዱ ተሰምቷል። ይህንን ተጫዋች ግን ለማስፈረም ከኒውካስል ዩናይትድና ከማንቸስተር ሲቲ ጋር መፎካከር አለበት የሚሉ ሪፖርቶች ከስፔን አካባቢ እየወጡ ነው የሚገኙት። ቼልሲ አሁንም የዚህ የናታን አኬን ማስፈረም የማይችል ከሆነ ወይም ደግሞ የናታን አኬ ዝውውር የሚከሽፍበት ከሆነ አንድ ግራኝ ተከላካይ ይፈልጋልና ፕሬስኔል ኪምፔምቤን ከፓሪስ ሳን ጀርመን ለመውሰድ ፍላጎት እንዳለው ተሰምቷል። ይህ ተጫዋች በፓሪስ ሳን ጀርመን ከማይፈለጉና ክለቡን ሊለቁ እንደሚችሉ ከተነገራቸው ተጫዋቾች መካከል አንዱ መሆኑ ተሰምቷል። የክርስቲያኖ ሮናልዶም ጉዳይ ከቼልሲ ጋር በተያያዘ አሁንም አልለየለትም። ከዛ ባሻገር ምናልባት አርሰናል የሊሳንድሮ ማርቲኔዝን ዝውውር የሚተው ከሆነ ፊቱን ወደ ሌሎች ተጫዋቾች የማዞር እቅድ እንዳለውም ነው እየተነገረ የሚገኘው። ከነዚህ መካከል አሮን ክሬስዌልን ከዌስትሃም ዩናይትድ ለመውሰድ አርሰናሎች እንቅስቃሴ ለመጀመር ስለማሰባቸው ተሰምቷል። በእርግጥ የተጫዋች እድሜው ሄድ ያለ ይመስላል፣ ግን ካለው ልምድ አንጻር የአሰልጣኝ ሚኬል አርቴታን ቡድን ያጠናክረዋል ተብሎ ነው የሚጠበቀው። ቼልሲ በቀጣይ ራሱንም ደግሞ እንደዚሁ ለማጠናከር፣ የማጥቃት ክፍሉን ለማጠናከር የሮበርት ሌቫንዶቭስኪ ፈላጊ ሆኖ ብቅ ያለ ሌላኛው ክለብ ሆኗል። ለዚህ ተጫዋችም ጠንካራ የሆነ ጥያቄ ለማቅረብ ስለመዘጋጀቱም ተሰምቷል። ሞሊቶ።
ሱራፌል እጅግ አድርገን እናመሰግናለን።